በዓልን ምክንያት በማድረግ በማዕከላዊና ምዕራብ ጎንደር ተከስቶ በነበረው ግጭት ከቤት ንብረታቸው ተፈናቅለው በመጠለያ የሚገኙ የአማራና የቅማንት ሕዝቦችን ያደረጉትን እርቀ ሰላም የበለጠ ለማጠናከር በጎንደር ከተማ የጋራ የምሳ ግብዣ ተደርጎላቸዋል። ሰላምና ጸጥታውን ለማስጠበቅ ያስችላሉ ባሏቸው ሀሳቦች ዙሪያ መክረዋል። አለምን አዘ ነው።
በማዕከላዊና ምዕራብ ጎንደር ዞኖች ተከስቶ በነበረ ግጭት እርቀ ሰላም መደረጉ የሚታወስ ነው። በቀበሌና በወረዳ ደረጃ የነበረው እርቀ ሰላም አድማሱን አስፍቶ በዞን ደረጃም ተካሂዷል። ታዲያ የዳግሚያ ትንሳኤን በዓል ምክንያት በማድረግ የአማራና ቅማንት ወንድማማቾች ፍቅራቸውንና አብሮነታቸውን የበለጠ ለማጠንከር በአንድ ማዕድ ተመግበዋል። በ13 ጊዜያዊ መጠለያዎች የሚገኙ ህዝቦች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የወረዳ ዞንና የክልሉ ከፍተኛ አመራሮች በእርቅ ማዕዱ ተገኝተዋል። ተሳታፊዎችም ለአብሮነታችን ያግዛሉ ያሏቸውን ሀሳቦች አጋርተዋል።
ፀሐይ ሲወጣ የተጣላችሁትን ፀሐይ ሳይገባ ታረቁ ነው ያለ። ይህ ከሆነ እንግዲህ ማንም ይሁን ምን ችግር ነበረ። ይህ ችግር እንዳሁኑ እንደምናየው በአንድ ገበታ በአንዲት ቦታ ተቀምጠን እንደዚህ መዋቀሳችን ያለፈውን ችግራችን ያስረሳናል። ከፍተኛ ባለስልጣኖች ጉዳይ የሚመለከታችሁ ሁሉ ለህዝቡ ይህን ነገር ያመጣው ማን ነው? ምንድናት ነገሩ? ምንድናት? እቺ ምንጭ ትድረቅ፣ የጠብ ምንጭ እንዲደርቅ እንድታደርጉልን በዚህ ሰፊ ህዝብ ስም እንጠይቃለን።
የህግ የበላይነት ሊከበር ይገባል። ስለዚህ አሁንም ቢሆን ያለፈው ይብቃን፣ ለቀጣዩ የቤት ስራ ሊሆን ይገባል፣ የሁላችንም ስራ ሊሆን ይገባል። ወደ ማንኛውም ሰው መግፋት የለብንም። እኛ ሰላሙን እንመኛለን። ወደ ሰላም እንሄድ።
ተጣልተንማ ተጋለን፣ ሰው ሙቶ ቤት ተቃጥሎ ለምን ነው አልተጣላንም? ተጣልተናል፣ ግን እንታረቃለን ነው። ስንታረቅ ደግሞ ምን መሆን አለበት? ህገ ወጥ መያዝ አለበት። መጀመሪያ ይህን እናሳምነው፣ ራሳችን እንታረቅ። እርቅ የሚጀምረው ከማን ነው? ከቤተሰብ ነው። በቃ ራሱ ይታረቃል፣ ቤተሰቡ ይታረቃል። እንደዛ እያለ ነው መሄድ ያለብን።
እኔ እድል ገጥሞኛል። ኢየሩሳሌም በቅርብ ጊዜ ደርሼ የአይሁዳውያን ሙዚየም አይቻለሁ። በጣም አሰቃቂ ነው። በሌላ በቴሌቪዥንም አይተናል። የሩዋንዳ ያን ፍጅት የዘር ፍጅት ነው። እኛ በቴሌቪዥን የምናየው የነበር ነው። ወደ ኢትዮጵያ መጥቶ ወደ ጎንደር መጥቶ እንዲህ አይነት እልቂት ሊኖር አይገባም። ታላላቅ አባቶች ባሉበት፣ ታላላቅ የሃይማኖት አባቶች ባሉበት፣ ታላላቅ ምሁራን ባሉበት ሀገር ይሄ ነገር ሊሆን አይገባም። ምሁራንም ከልባችሁ ተማጎቱ፣ አግዙ። ሁላችን የምንታገል።
የጎንደርና አካባቢው ሰላምና ልማት ማህበር ጸሐፊ አቶ ብርሃኑ ኃይለ ማርያም በቀበሌዎች ጀምሮ የእርቀ ሰላም መድረኮችን ሲያዘጋጁ ካዩቸው ችግሮች በመነሳት የቀጣይ መፍትሄ ሀሳቦች ያሏቸውን ነጥቦች ዘርዝረዋል።
የማንነትና የራስ አስተዳደር ጥያቄ በሰከነ ሁኔታ እልባት ላይ ቢደረስ መልካም ነው እንላለን። መንግስታዊ መዋቅሮች በፈረሱባቸው አካባቢዎች ትርጉም ያለው ለውጥ ሊያመጡ በሚችሉ ሰዎች እንዲመደቡ በማድረግ የመንግስት structure በአስቸኳይ መዘርጋት አለበት እንላለን። በተፈናቀሉ የመንግስት ሰራተኞች ላይ ሰፊ ተሃድሶ መካሄድ ቢቻል የሚል አስተያየት አለን። በህዝብ የተጠሉና በብዛት ቅሬታ ያለባቸው አመራሮች እንዲነሱ ቢደረግ መልካም ነው የሚል አስተያየት እንሰጣለን።
በምክትል ርዕሰ መስተዳድር ማዕረግ የኢንዱስትሪና ኢንቨስትመንት ቢሮ ኃላፊ የተፈናቃዮች በዘላቂነት የማቋቋም ግብረ ኃይል ሰብሳቢ አቶ መላኩ አለበል የሁለቱን ህዝቦች አንድነትና ትስስር ገልጸዋል። የህግ የበላይነትን የማስከበር ስራ በተጠናከረ መልኩ እንደሚሰራ በማሳሰብ ይህ አይነት የእርቅ ማዕድ ቀጣይ ሊሆን እንደሚገባ አጽንኦት ሰጥተዋል።
ይሄ ማዕድ በዚህ ተጀምሮ መቆም የለበትም። ሴቶች ከሴቶች ጋር መወያየት አለባቸው። ወጣቶች ከወጣቶች ጋር መወያየት አለባቸው። ህፃናት ከህፃናት ጋር መወያየት አለባቸው። የግጭቱ መንስኤ ሌላ ኃይል ቢሆንም በህዝብና በህዝብ መካከል ግን ቅራኔ አለ። ይህንን ቅራኔ ለመፍታት ነው መስራት መቻል የሚጠበቅብን። ቅራኔ የለም ብለን አደባብሰን ብንሄድ ተመልሶ የሚያመረቅዝ ነገር ይኖረዋል። ስለዚህ ይሄ ማዕድ በትልቁ በዚህ መንገድ ተጀምሮ እስከ ታች ድረስ እስከ ቀበሌ እስከ ጎጥ ድረስ የሚሄድበትን ሁኔታ ማመቻቸት አለበት። ከዚህ አኳያ ከኮሚቴዎቹ በተጨማሪ በየወረዳው የምንገኘው አመራሮች፣ የሀገር ሽማግሌዎችና ትልልቅ ሰዎች ይህን ስራ መስራት ይኖርብናል። በእያንዳንዱ ጎጥ ህዝቡ ቡና አብሮ እንዲጠጣ የሚያደርግ ስራ የሚገናኝበትን ስራ መስራት መቻል አለብን።